ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? Copy link share አድርጉልኝ ከቻላችሁ please፣ መድረስ ላለበት አካላቶች እንዲደርሱ። ለማን እንደሆነ የምናገረው ነገር ይገባቸዋል ብዬ አስባለሁ። አረ ዛሬ በጣም ከፍቶኛል፣ ደብሮኛል በሄቨን ጉዳይ ማለት ነው። በጣም የከፋኝ ነገር ደግሞ ከዚህ በላይ ምንድን ነው፣ አንድ ላይ መስራት አልቻልንም፣ ድምጽ መሆን አልቻልንም ማለት ነው። ለዚች ህጻን ልጅ ድምጽ መሆን አልቻልንም። ብዙዎች ነበራችሁ ማለት ነው ድምጽ መሆን የምትችሉ ቲክቶከሮች፣ gamer ኦች፣ famous የሆናችሁ ሰዎች፣ ብዙ ተከታይ ያላችሁ ሰዎች ለእንደዚህ አይነት ነገር ለህዝቡ መድረስ ካልቻላችሁ ምን ዋጋ አለው ብዙ follower ቢኖራችሁ? በቃ famous ሆናችሁ አንዳንዴ ለህዝቡ እንኳን ለሚከተላችሁ ሰው መፍትሄ መሆን ካልቻላችሁ what's the point? አንዳንዶች በጣም ቆሻሻ መሆናችሁን ያወቅኩትኝ ማለት ነው። Game ስትጫወቱ ያዋላችሁ ነበራችሁ። እንደዚህ ነገር ተፈጥሮ እየመጡ እንኳን ለሄቨን ጉዳይ እናወራ ሲሏችሁ ባልሰማ ያለፋችሁ ነበራችሁ። በጣም ነው የደበረው፣ በጣም ነው የሚያናደው። ቆሻሻ የዝቀጣችሁ ናችሁ በእውነት። የ7 ዓመት ልጅ ዝም ብላ አይደለም የሞተችው ማለት ነው። ምንጮሆ ከሌሎች በምን ይለያታል ምናምን ልትሉ ትችላላችሁ። ብዙ ሰው ሙቷል፣ ብዙ ህጻናት ሙቷል፣ የሆነ እንትን ቦታ በዚህ በዚህ ምክንያት ሰው ሙቷል ምናምን ልትሉ ትችላላችሁ። የሞተችው ግን ማለት ነው የ7 ዓመት ከ5 ወር ህጻን ልጅ ተደፍራ፣ መደፈር ብቻ አይደለም አፏ ውስጥ አሸዋ አድርጓት እንዳትጮህ ተልትሏት። አሁን በዚህ ሰዓት ይግባኝ አስገብቷል፣ ሊፈታ ማለት ነው። 25 ዓመት ተፈርዶበታል ተብሏል። ይግባኝ እናትየው ነበረች ይግባኝ ማቅረብ የነበረባት። ይህ ሰውዬ በቂ ቅጣት አላገኘም ማለት የነበረባት እሷ ነበረች። አረ በጣም ትደብራላችሁ በእውነት። እስካሁን ዝም ያላችሁ ሰዎች ያላችሁ፣ ምን አለበት ለዚች ልጅ ድምፅ ሆነን የሚገባውን ቅጣት እንዲያገኝ ማድረግ ያቃተን? ክቡር ጠቅላይ ሚኒስትር please በዚህ ጉዳይ ላይ አጽንኦት ተሰጥቶበት መቀጣጫ የሚሆን ቅጣት እንዲቀጣ please እንለምናለን። ክብርት ፕሬዚዳንት በዚህ ጉዳይ እስቲ ይታይ፣ ነገር እየተደጋገመ ነው፣ እየተለመደ ነው የሚመጣው። ዝም ከተባለ ነገ ልጆች እንወልዳለን። ሀገር የሚረከብ ልጅ፣ ሀገር የሚረከብ ትውልድ ማፍራት የምንችለው እንደዚህ አይደለም። አውሬ እየበላብን። አረ please አስቡበት፣ share አድርጉ። ማንን በቃ ይህን ቪዲዮ ማየት ያለባቸው ሰዎች mention አድርጓቸው comment ላይ። አመሰግናል።